ሰላም የተወደዳችሁ የቅመም ጤና ቲዩብ ቤተሰቦች፣ እንዴት ሰነበታችሁ? በዛሬው ቪዲዮአችን ደግሞ ስለ ዝንጅብል የጤና ጥቅሞች የምናወራ ይሆናል። ይህንን ቪዲዮ እስከ መጨረሻው እንድትከታተሉና እንዲሁም ለቻናሉ አዲስ የሆናችሁ ቤተሰቦች subscribe በማድረግ ይህንን ቪዲዮ እንድትመለከቱ በአክብሮት እየጋበዝኩኝ አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ዝንጅብል በአብዛኛው ጊዜ በእስያ አህጉር በተለይም ከህንድ በጣም ከጥንት ጀምሮ ለምግብ ማጣፈጫነትና ለሕክምና አገልግሎት ይውል ነበር። በሀገራችን ኢትዮጵያም እናቶች ለተለያዩ ነገሮች ይጠቀሙበታል። በተለይም በርበሬ ውስጥ እንደ ቅመምነት ከመጨመር አንስቶ ሻይ ውስጥ በመጨመር ወይም እንደ ቀሽር በማዘጋጀት ለጉንፋንና ለጉሮሮ ህመም ማስታገሻነት በብዛት እንጠቀመዋለን። ዝንጅብል የተለያዩ የጤና ጥቅሞች አሉት። ከነዚህም ውስጥ የማቅለሽለሽ ስሜትን ለመቀነስ፣ የምግብ ፍላጎት ማጣትን ለማስወገድ እንዲሁም የህመም ስሜትን ለማስታገስ የመሳሰሉት የጤና ጥቅሞችን ይሰጣል። ዝንጅብል በውስጡ የተለያዩ ንጥረ ነገሮችን ይይዟል። ለምሳሌ ፋይበር ወይም የምግብ ቃጫ፣ ፕሮቲን፣ የብረት ማዕድን ወይም iron፣ ቫይታሚን ሲ፣ ፖታሺየም፣ ማግኒዥየም፣ ፎስፈረስ፣ ዚንክ፣ folate እና niacin የመሳሰሉትን ማዕድናት በውስጡ አጭቆ የያዘ የቅመማ ቅመም አይነት ነው። ከዚህ በማስከተል ደግሞ ዝንጅብል ምን አይነት የጤና ጥቅሞች አሉት የሚለውን በዝርዝር እንመልከት። ለዛሬ እንግዲህ በመጀመሪያ ያስቀመጥነው ለምግብ መፈጨት ይጠቅማል። ዝንጅብል በውስጡ በያዛቸው ንጥረ ነገሮች የተነሳ የምግብ መፍጫ ቱቦ ቁስለት ህመምን ለማሻል፣ የምራቅና የሐሞት መመረትን ለመጨመርና ምግብና ፈሳሽ ነገሮችን በምግብ መፍጫ ቱቦ ውስጥ ሲያልፉ የጨጓራ መኮመታተርን ለመግታት እንዲሁም ጣፊያ ለሚያመርታቸው ኢንዛይሞች በጎ የሆነ ተጽዕኖ ስላለው በምግብ መፍጫ ቱቦ ውስጥ ምግብ በቀላሉ እንዲንሸራሸር ይረዳል። በዚህ የተነሳም ለአንጀት ካንሰርና ለሆድ ድርቀት የመያዝ እድላችን የቀነሰ እንዲሆን ያደርጋል። ስለዚህ ለምግብ መፈጨት ዝንጅብል ወሳኝ ሚና ይጫወታል ማለት ነው። ለዛሬ እንግዲህ በሁለተኛ ያስቀመጥነው ደግሞ ለማቅለሽለሽ ስሜት ለማስታገስም ይረዳል ማለት ነው። ማቅለሽለሽ ስሜት ሲሰማን በቀላሉ ዝንጅብል ማኘክ ወይም የዝንጅብል ሻይ መጠጣት በቀላሉ የማቅለሽለሽ ስሜትን ማስወገድ እንችላለን ማለት ነው። በተለይም እንግዲህ እርጉዝ የሆኑ እናቶች ላይ የማቅለሽለሽ ስሜት ብዙ ጊዜ ይከሰታል። ስለዚህ የተወሰነች መጠን ያላት ዝንጅብል ቢጠቀሙ ከዚህ የህመም ስሜታቸው በቀላሉ መውጣት ይችላሉ ማለት ነው። እንግዲህ ለዛሬ በሶስተኛ ደግሞ ያስቀመጥነው ያው ብዙ ሰው የሚጠቀመው መንገድ ነው። ይሄ እንግዲህ ምንድን ነው? ለጉንፋን ህመም ነው። በተለይም በብርድ ወቅት የዝንጅብል ሻይ መጠጣት ሰውነታችን ሙቀት እንዲሰማው ከፈለግን በጣም አሪፍ ነው። እንዲሁም የጉንፋን ህመምን ለማስታገስ ፍቱን መንገድ ነው። ከፈለግንም ሻይ ላይ ሎሚና ማርም እንዲሁም ዝንጅብሉን መጨመር እንችላለን ማለት ነው። ስለዚህ ለጉንፋን ህመምም ዝንጅብል እንግዲህ ጠቀሜታ አለው ማለት ነው። ሌላው እንግዲህ በአራተኛ ለዛሬ ያስቀመጥነው የህመም ስሜትን ለመቀነስ ይረዳል። በተለይም ዝንጅብል አንዳንድ ሴቶች የወር አበባ በሚያዩ ጊዜ የሚፈጠረውን ከፍተኛ የሆነ የህመም ስሜት ለመቀነስ ያግዛል። ስለዚህ ሴቶች በተለይ የወር አበባ ጊዜ የከፍተኛ ህመም ካለ ዝንጅብልን ቢሞክሩት የህመም ስሜቱን ለመቀነስ እንግዲህ ይረዳቸዋል ማለት ነው። ሌላው እንግዲህ ለዛሬ ያስቀመጥነው ለልብና ልብ ነክ ጤናም ዝንጅብል ይጠቅማል ማለት ነው። ዝንጅብል የኮሌስትሮል መጠንና የደም መርጋትን ለመቀነስ እንዲሁም ጤናማ የሆነ የስኳር መጠን በደም ውስጥ እንዲኖር ለማድረግ ጠቀሜታ አለው ማለት ነው። ሌላው እንግዲህ የሰውነት መቆጣትንም ለመከላከል ወይም inflammation ንም ለመቀነስ ዝንጅብል ያግዘናል ማለት ነው። እንግዲህ ለዛሬ በመጨረሻ ደግሞ ያስቀመጥነው ዝንጅብልን ታዲያ እንዴት አድርገን መጠቀም እንችላለን የሚለውን ነው። ዝንጅብል በተለያየ መንገድ እንግዲህ መጠቀም እንችላለን። ከላይ እንዳስቀመጥነው በሻይ ውስጥ በመክተት እንዳልነው፣ ከሱ ውጭ ደግሞ ዝንጅብልን የተለያዩ ጁስ ውስጥ ወይም በትንሹ ጥሬውን በመክተት እና አብሮ በመፍጨት መጠቀም እንችላለን። ስለዚህ ጁስ ውስጥም ጠብ በማድረግ መጠቀም እንችላለን። ሻይ ውስጥ በሻይ መልክ መጠቀም እንችላለን። እንዲሁም ዳቦ ውስጥ ራሱ የተከተፈውን ወይም ዱቄቱን በመክተት ዳቦ በማዘጋጀት በእነዚህ ሁሉ መንገድ ዝንጅብልን በመጠቀም ጤናችንን መጠበቅ እንችላለን ማለት ነው። ይህንን ቪዲዮ እንግዲህ ውድ የተከበራችሁ የቻናላችን ቤተሰቦች ለሌሎችም እንዲደርስ like፣ share ታደርጉልን ዘንድ በአክብሮት እጠይቃለሁ። እንዲሁም ይህንን ቻናል subscribe ካላደረጋችሁ subscribe በማድረግ ለሌሎችም ይህ መረጃ እንዲደርስ ታደርጉልን ዘንድ በአክብሮት እጋብዛለሁ። እስካሁን ለነበረን ጊዜ እያመሰገንኩኝ በሌላ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።